ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል።
የኢትዮጵያ መንግስት በአሸማጋዮች ላይ ቅሬታ አቀረበም። የኢትዮጵያ መንግስት በቅርቡ ወደ መቀሌ ተጉዞ በነበሩት ምዕራባውያን መልእክተኞችና ዲፕሎማቶች ላይ ቅሬታውን ገለጸ። 2 ዓመት ሊሞላው ወራት የቀሩትን የሰሜን ኢትዮጵያን ጦርነት ለመቋጨት ከትግራይ አመራሮች ጋር ለመነጋገር ወደ መቀሌ የሄዱት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን መንግስት ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪም አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞቹና ዲፕሎማቶቹም በመቀሌ ጉዟቸው ጉዳዩን የያዙበትን ሁኔታ በተመለከተም የፌዴራሉ መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርጓልም ብለዋል። አምባሳደር ሬድዋን ልኡካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርጓል ሲሉም ወቅሰዋል። ማክሰኞ ሐምሌ 26 2014 ዓ.ም የአሜሪካና የአውሮፓ የአፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮች ያካተተ ልኡካን ወደ ትግራይ መዲና መቀሌ ተጉዞ ከህወሓት ከፍተኛ አመራሮች ጋር መገናኘቱም ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀሌ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ ባወጣው የጋራ መግለጫ በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለዋል። ከዚህ በተጨማሪ ምዕራባውያኑም በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤም ከትግራይ ለፌዴራል መንግስት ይዘው መመለሳቸውም ተመላክቷል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪም አምባሳደር ሬድዋን ሁሴን ምዕራባውያኑ ዲፕሎማቶች በመቀሌ በነበራቸው ቆይታ የፌዴራሉ መንግስት ደስተኛ እንዳልሆነም በትዊተር ገጻቸው ባሰፈሩ ጽሑፍ አመላክተዋል። አምባሳደሩ ልዩ መልእክተኞቹና አምባሳደሮቹም ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምደዋልም ብሏል። ተቋርጠው የሚገኙ መሰረታዊ አገልግሎቶችን በተመለከተም የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበትም ብለዋል። አምባሳደር ሬድዋን ሁሴን ጨምሮም የኢትዮጵያ መንግስት ከትግራይ ኃይሎች ጋር የሚያደርገውን ንግግር የሚመራው የአፍሪካ ህብረት ብቻ ነው ሲሉም ቁርጥ ያለ የፌዴራል መንግስቱን አቋም አንጸባርቀዋል። የትግራይ ኃይሎች በበኩላቸው ድርድሩን በበላይነት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመሩት ጠይቀው ነበር። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳም የትግራይ ኃይሎችን የሚወክል በከፍተኛ ስልጣን ደረጃ የሚገኙ አባላት ያሉት ልዑክ መዘጋጀቱንና ለድርድር ለመላክ ዝግጁ እንደሆኑም አሳውቋል። ባቸፈር ሶስት የሃይማኖት አባቶች እንዳይሰብኩ ተከልክለው ታሰሩ። በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ ሶስት የኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት አባቶች በቤተ ክርስቲያናት ውስጥ ምዕመናንን እንዳይሰብኩ ተከልክለው ታስረዋል። የወንጌል መምህር ስንታየው ፈንታሁን ረቡዕ ሐምሌ 27 ቀን 2014 ዓ.ም የታሰሩ ሲሆን መምህር ሃይማኖት አሳዬና ቄስ ታደሰ የተባሉ የሃይማኖት አባቶች ደግሞ ካለፈው ሰኞ ሐምሌ 25 ቀን 2014 ዓ.ም ጀምሮ በሊበን ከተማ በግፍ እስር ላይ ይገኛሉ። የሃይማኖት አባቶቹ የታሰሩት በእመቤታችን ቅድስት ድንግል ማርያምና በመልአኩ ቅዱስ ገብርኤል መታሰቢያ ቀናት ምዕመን እንደ ቁፋሮ፣ ቆረጣ፣ እርሻ፣ ወፍጮና ተዛማጅ የጉልበት ስራዎችን እንዳይሰሩ በመስበካቸው እንደሆነም የአካባቢው ካህናት ተናግረዋል። በወረዳው ቁንዝላ ከተማ አቅራቢያ የሚገኝ የአበባ እርሻ ልማት ድርጅት በበዓል ቀናት አትስሩ፣ ይህ የሌላ እምነት ተከታዮች የሚያደርጉት ነው። ተዋህዶ በዓል ታከብራለች፣ በዓል ማክበር አለባችሁ፣ በማርያምና በገብርኤል አትስሩ እያለ በመስበክ ሰራተኞቻችንን ከስራ ገበታ እንዲርቁ አድርገዋል ሲል ያቀረበውን ቅሬታ ተከትሎ ነው የሃይማኖት አባቶች የታሰሩት። ከዚሁ ጋር በተያያዘም በሊበን ከተማ ዙሪያ ባሉ አብያተ ክርስቲያናት የስብከተ ወንጌል አገልግሎት እንዳይሰጥም ተከልክሏል። አገልግሎቱ እንዲሰጥ የተፈቀደው የወረዳው ቤተ ክህነት አስተዳዳሪ በአውደ ምሕረት ሲገኙ ብቻ መሆኑን የመረጃ ምንጮች አረጋግጠውልናል። ሆኖም በሁሉም የአጥቢያ አብያተ ክርስቲያናት መገኘት ባለመቻላቸው አገልግሎቱ እየተስተጓጎለም ይገኛል። በዚህ ዙሪያ ለሳተናው አስተያየታቸውን የሰጡ የሃይማኖት አባቶች መንግስት የሃይማኖት አባቶችን ስራ እኔ እሰራለሁ ብሎ ብሔራዊ የጸሎት ቀን ያውጃል። የሃይማኖት አባቶች ሲሰብኩ ያስራል። ምነው ገብቼ ካልቀደስኩ አለ ብለዋል። አዲስ አበባ መግባት አልቻልንም፣ እንደ ሁለተኛ ዜጋ ተቆጠርን ሲሉም መንገደኞቹ ለሳተናው ተናገሩ። ከሰሞኑን በመቶዎች የሚቆጠሩ በተለይ ከሰሜንና ደቡብ ወሎ አካባቢዎች የተነሱ መንገደኞች ሸኖ ከተማ ሲደርሱም እገዳ እንደተደረገባቸውና ወደ አዲስ አበባ መግባት እንዳልቻሉም የሚደርሱን መረጃዎች ይጠቁማሉ። አንዳንድ መንገደኞች ችግር ያጋጠማቸውም ለሳተናው መረጃውን አድርሰዋል። ከደሴ ተነስተን ሸኖ ስንደርስ ከመኪና አስወርደው አሰለፉን። ከዚያም የአዲስ አበባ መኖሪያ ፈቃድ ያላቸውን አሳለፉን። ሌሎቻችንን ግን ከለከሉን። አሁን ተመልሰን ደብረ ብርሃን ከተማ እንገኛለን። ለምን እንደሆነ እንኳን በቅጡ አልነገሩንም። እንደ ሁለተኛ ዜጋ እየተቆጠርን ነው ሲሉም መንገደኞቹ ለሳተናው በምሬት ተናግረዋል። ረቡዕ ከ10 ሰዓት ከ45 ላይ መሳሪያ የያዙ የጸጥታ አካላት ከሸኖ መልሰውናል። እናቶች፣ ሕፃናት እንዲሁም ምንም ብር የሌላቸው ጭምር ነበሩ። ደብረ ብርሃን ብር አዋተን እንዲያድሩ አድርገናል። ከዚያ በኋላ ግን ምን እንደሚሆን አናውቅም። መሳሪያ የያዙት ፈታሾቹም እኔ የነበርኩበት ዶልፊን መኪና ውስጥ የነበረችን አንዲት ዘውዲቱ ሆስፒታል ለሕክምና የምትሄድን እናት ጭምር መልሰዋል። የቀጠሮ ወረቀት ስታሳያቸው መሳሪያ ወጥተው ነው የሚያስፈራሩት። በዚህ ምክንያት ደብረ ብርሃንና ደብረ ሲና ብዙ ሕዝብ ተጉላልቶ ይገኛል ሲል ተጓዡ ለሳተናው በምሬት ገልጿል። ህወሓት ለሰላማዊ ንግግሩ ቅድመ ሁኔታ በማስቀመጡም ዲፕሎማሲያዊ ኪሳራ ደርሶበታል ሲል አቶ አንዳርጋቸው ጽጌ ተናገሩ። ህወሓት ለሰላማዊ ንግግሩም ቅድመ ሁኔታ በማስቀመጡም ዲፕሎማሲያዊ ኪሳራ ደርሶበታል ሲሉም ፖለቲከኛ አቶ አንዳርጋቸው ጽጌ ገለጹ። አቶ አንዳርጋቸው ጽጌ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ህወሓት በተፈጥሮ ለመተባበርና ሀገር ለማሻገር ፍላጎት የሌለው ቡድን በመሆኑ የሰላማዊ ንግግሩ ውጤት ላይሳካ ይችላል። ቡድኑ ጉዳዩን በሰላማዊ መንገድ ለመፍታት ያለ ቅድመ ሁኔታ ቢመጣ እንኳን ችግሩን መፍታት የሚያስችል ነባራዊ ሁኔታ ላይኖር ይችላል። ለአብነትም ወልቃይትን ወደ ትግራይ ይመለስ የሚለው ነገር በሁሉም ወገን በምንም አይነት መንገድ የሚሆን ጉዳይ አይደለም። ይህ ለአማራ ክልል ብቻ ተብሎ ሳይሆን ለኢትዮጵያ መንግስትም ቀይ መስመር ነው። አሁንም ህወሓት ለሌላ ጦርነት ዝግጅት ሲያደርግ ቆይቷል ያሉት አቶ አንዳርጋቸውም ቡድኑ ፍላጎቱን በጉልበት ለማስፈጸም እየተዘጋጀ ነውም ብለዋል። በመንግስት በኩል ያለፈው ስህተት እንዳይደገም የቡድኑን ባህሪም ግምት ውስጥ ያስገባ ዝግጅት ማድረግ ይኖርበታል ሲሉም አሳስበዋል። በህወሓት በኩል የመጣው ቅድመ ሁኔታም ዓላማው ሰላማዊ ንግግር ማካሄድ ሳይሆን የሚፈልጉትን ነገር ማግኘት ነው። ድርድሩ የማይሳካ ከሆነም ወዴት ሊሄዱ እንደሚችሉ መታወቅ አለበት። ከዚህ በፊት ተመሳሳይ በሆነ መንገድ በፍቅር እንደመር፣ በይቅርታ እንሻገር በሚል የተጀመረው በጎ ተግባር በቡድኑ እምቢተኝነት ምክንያት ፍሬ ሳያፈራ ቀርቷል። አሁንም ቡድኑ ቅድመ ሁኔታ በማስቀመጡም ዲፕሎማሲያዊ ኪሳራ ደርሶበታል ሲሉም ተናግረዋል። እንደ አቶ አንዳርጋቸው ገለጻም የህወሓት ቡድን አባላት ሁልጊዜም የለመዱት የራሳቸውን ፍላጎት ጥቅም በሌላ በኩል ኪሳራ ማስፈጸም ነው። በመሰረታዊነት ሰላም ሰጥቶ መቀበልና በሰላም መነጋገር የሚባል ነገር የላቸውም። ለራሳቸውና ለትግራይ ህዝብ ሰላም ሲሉ እንኳን ጉዳዩን በሰላማዊ መንገድ ለመፍታት ይመጣሉ ብሎ ማሰብ አይቻልም። አሁን መንግስት መዘጋጀት ያለበት ንግግሩ ከከሸፈ የባለፈው አይነት ጭፍጨፋም እንዳይፈጠር እንደሆነና በአሁኑ ወቅት መከላከያው የተጠናከረ በመሆኑም የሚያሰጋ ነገር አለመኖሩንም አስረድተዋል። መንግስት የተሻለ አቅምና ዝግጅት ቢኖረውም በህዝባዊ ማዕበል መልክ በአማራና በአፋር ክልሎች በኩል ውጊያ ለማድረግ ሙከራ ሊያደርጉ ስለሚችሉም ለዚህ ዝግጁ ከሆኑ በኋላ የሰላም ውይይቱን ማስኬድ እንደሚቻልም አመላክተዋል። የሰላም ውይይቱን አልፈው ወደ ጦርነት ከመጡም ምላሽ ለመስጠት በበቂ መዘጋጀት ያስፈልጋልም ብለዋል። ያለምንም ቅድመ ሁኔታ መነጋገር ምንም ችግር የለውም። ምክንያቱም በውይይቱ ወቅት የትኛውም ሀሳብ ማቅረብ ስለሚቻል እነሱም ያለ ቅድመ ሁኔታ ብለው መጥተው ቅድመ ሁኔታ ያስቀመጡትን ሀሳብ በጠረጴዛ ዙሪያ ማቅረብ ይችላሉ ነው ያሉት። ምዕራባውያን ምዕራብ ትግራይ ብለው የሚጠሩትን ወልቃይት ለራሳቸው እንዲመቻቸው ኮሪደሩን በህወሓት እጅ እንዲገባ ይፈልጋሉ ያሉት ፖለቲከኛው የማይቻል መሆኑን ካወቁም በምስራቅ አፍሪካ ሰፊው ህዝብና መንግስት ጋር ላለመጣላት።
ተለላኪውን ወያኔ መክዳት አማራጫቸው መሆኑንም ተናግረዋል። አቶ አንዳርጋቸው የህወሓትና የመንግስት ጉዳይ ሊቋጭ የሚችለው ቡድኑ በሚገባ ሲሸነፍና ከትግራይ ህዝብ ጫንቃ ላይ ሲነሳ ነው። የውጭ ጣልቃ ገብነት ሳይኖር ህዝቡ በሂደት የሚያምጽበትን ሁኔታ መፍጠር የሚጠበቅ በመሆኑ መደረግ ያለበትን ነገር በሙሉ መንግስት ማድረግ አለበት ሲሉም አስገንዝበዋል።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።